ጤና ይስጥልኝ፣ እንደምን ሰነበታችሁ የተወደዳችሁ ዘመድ አዝማዶች፣ ጓደኞች። እንግዲህ በዚህ ሳምንት ቤት ስንውል እንዲህ ጓሯችንን አጽድተን ሽንኩርት፣ ቃሪያ፣ ጎመን፣ ድንች፣ ዝንጅብልና የመሳሰሉትን ነገሮች ለመትከል በዚህ መልኩ አዘጋጅቼዋለሁኝ። እዛ ማዶ ደግሞ የምታዩት ከትልቁ ዛፍ አጠገብ ድንጋዮች ያሏት እሷ መቀመጫዬ ናት፣ ማንበቢያ ጭምር ናት። እና እዛ ሆነን አንዳንድ ስራዎችን አንዳንድ መናፈሻም እንግዲህ ሳርም አፈርም ሳርም ዛፍም ቅጠልም ስላለ ይህንን ራሱ በዚህ መንገድ መዝናናት አየር መውሰድ በጣም ትልቅ ነገር ስለሆነ በዛ ቦታ ላይ እሆናለሁ። ይሄ በእውነት መታደል ነው። ሁሉም በጓሮው ይሄንን ቢያደርግ በእውነቱ በአዲስ አበባ ብቻ በአመት ብዙ ቶን የሚገመት ምግብ ማዘጋጀት ይቻል ነበር። አሁን እቺ የኔ መደብ ቢያንስ የ3 ወር ድንች፣ የ3 ወር ቃሪያ፣ ቃሪያው እንኳን ከዛም ሊበልጥ ይችላል። ብዙ ብዙ እበላበታለሁ። ከዚህ ቀደምም ተመሳሳይ አድርጌ ስለማቅ በዚህ መልኩ ብዙ መጠቀም ይቻል ነበረ። ግን የእኛ ሰው ይህንን እያደረገ አይደለም። በእኔም አካባቢ አሁን ካለነው ብዙ ሰዎች አሁን ከኔ እርሻ ማዶ ያለው ራሱ ተመሳሳይ የኔ ያህል የሚወጣው ነው። እነሱ እያደረጉ አይደሉም። እስከ እንግዲህ ይቀጥላል ወደዛ እየተደረገ አይደለም እና ያው እንደዚህ ስራ ፈት ሆኖ ይሄ ሁሉ መሬት ተቀምጧል። ይህ እንዳይሆን ሁሉም እቺን ሰርቶ አሳምሮት አሁን አንደኛ አካባቢውን ያሳምረዋል፣ ጓሮውን ያሳምረው ነበረ። እንደዚህ ዝም ብሎ ሙጫ ፍጃ አይበቅልበትም ነበር እና ከዚህ ሁሉ ያድን ነበረ። እስቲ እንግዲህ ሲበቅል ደግሞ አሳያችኋለሁ ቀርጬ። በተመሳሳይ አሁን ይሄንን ነው። አመሰግናለሁ። ግን ሁሉም ቢያስብበት ሰርቶ መብላት ያለችን በትንሽ ነገር አሁን እቺ መሬት ሙሉ አሁን እቺ ብትታሰር ለዚህ ለሁለቱ ብሎኮች የወር ቀለብ የምትሸፍን ሁሉ ልትሆን ትችል ነበር፣ ለአጠቃላዩ ሕዝብ ማለት ነው። ግን ምን ይደረግ፣ መንግስትም ይሄንን አያስተባብርም፣ አያስተምርም። የኢትዮጵያ ትምህርትም ለዚህ አያበቃም። ሰውም በራሱ አእምሮ ተነሳስቶ ብዙ ነገር እየሰራ አይደለም። ተፋጠጥ ብቻ ነው እንግዲህ ያለውን ነገር መፋጠጥ ብቻ ነው። ከመፋጠጥ ያድነን። አመሰግናለሁ።